የኢፌዴሪ መንግስት ለጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ የስራ ጊዜያቸውን ማጠናቀቃቸውን ተከትሎ የሀገሪቱን ከፍተኛ ወታደራዊ የኒሻን ሽልማት አበርክቷል። በሽልማት ስነ ስርዓቱ ዶክተር ሙላቱ ተሾመ ጀነራል ሳሞራ የኑስ ከሰራዊቱ ምስረታ ጀምሮ በተለያዩ የስራ ኃላፊነት ቦታዎች ላበረከቱት አስተዋጽኦ ምስጋና አቅርበዋል።
ጀነራል ሳሞራ የኑስ በረጅም የትጥቅ ትግል ውስጥ ድል እያስመዘገቡ በማለፍ ከተለያዩ የወታደራዊ ኃላፊነቶች እስከ ጠቅላይ ኤታማዦር ሹምነት በመከላከያ ሰራዊታችን ግንባታ ባስገኙት ውጤት፣ ባሳዩት የአመራር ብቃትና ሕገ መንግስታዊ ስርዓቱን ለመጠበቅ ላበረከቱት የላቀ አስተዋጽኦ በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ሕገ መንግስት አንቀጽ 71 ንዑስ አንቀጽ 5 መሰረት በዚህ በደመቀ ስነ ስርዓት በመታጀብ ይህ እጅግ ከፍተኛ የኒሻን ሽልማት ተሰጥቷቸዋል። በመሆኑም ለጀነራል ሳሞራ ዩኑስና ቤተሰቦቻቸው እንኳን ለዚህ ከፍተኛ ክብር አበቃዎት አበቃችሁ ለማለት እወዳለሁ። በዚህ አጋጣሚም ደከመኝ ሰለቸኝ ሳይሉ ሕገ መንግስቱን መሰረት በማድረግ የኢትዮጵያን መከላከያ ሰራዊት በአዲስ መልክ በማደራጀት ሂደት ውስጥ ለነበረዎት የጎላ ድርሻና የተጣለቦትን ሕዝባዊ አደራ በቁርጠኝነትና በኃላፊነት መንፈስ ለመወጣት ላደረጉት ከፍተኛ አስተዋጽኦ ምስጋናዬን አቀርባለሁ። ይህ ሽልማት የተሰጠው ከመደበኛ የውትድርና ሙያ ጀምሮ በተሰለፉበት የተለያዩ የኃላፊነት ቦታዎች በታማኝነትና በቅንነት የመከላከያ ሰራዊታችንን ስላገለገሉ ብቻ ሳይሆን በሰራዊቱ ውስጥ የጀግንነት ስራ እንዲስፋፋና ብሎም የሀገር ፍቅርና ጀግንነት እንደ ኢትዮጵያ መከላከያ ሰራዊት መለያ ባህሪና የሰራዊቱ ባህል ተደርጎ እንዲያዝ ላስገኙት ውጤትና ላስመሰከሩት የአመራር ብቃት የላቀ አገራዊ እውቅና ለመስጠትም ጭምር ነው። ሰራዊታችን ለሕዝብ የወገነ ከብረት የጠነከረ ሕገ መንግስታዊ እምነት እንዲኖረውና በዲሲፕሊን የታነጸ እንዲሆንና በውትድርና ሳይንስና ጥበብ የታጠቀ እንዲሆን ሰርተዋል። ከሰራዊቱ ምስረታ ጀምሮ የሰራዊቱን አባላት በሂደት በመገንባት ዛሬ መከላከያ ሰራዊታችን ለደረሰበት ቁመና ስላበቁም በኢትዮጵያ ሕዝብ፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በራሴ ስም ደግመን ደጋግመን እናመሰግናለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ጀነራል ሳሞራ የኑስ በተደጋጋሚ በኢትዮጵያ ውስጥ ይቃጡ የነበሩ ወረራዎችን ለመቀልበስ በቅርበት አመራር በመስጠት ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል።
ጀነራል ሳሞራ ከሁሉ በላይ በተደጋጋሚ ኢትዮጵያ ሀገራችን ላይ ሲቃጣ የነበረውን ወረራ ለመቀልበስ በግንባር በቅርበት አመራር ከመስጠት ባሻገር የኢትዮጵያ ጠቅላይ ኤታማዦር ሹም በመሆን ላለፉት 16 ዓመታት ከፍተኛ ጀግንነት የፈጸሙ፣ ኮንስቲትዩሽኑ የሰጣቸውን ኃላፊነት በመረዳት ሕገ መንግስታዊ ስርዓቱ እንዳይጣስ የበኩላቸውን ሚና የተወጡ በመሆናቸው ላገለገሉበት አጠቃላይ አገልግሎት የኢትዮጵያ ሕዝብና መንግስት ያለውን አክብሮት የምንገልጽበት ቀን ይሆናል።
ጠቅላይ ሚኒስትሩ በሀገር መከላከያ ሚኒስቴር ውስጥ በተለያየ ምክንያት የወጡና ማዕረጋቸውን ያጡ ሰዎችም በይፋ ማዕረጋቸው ተመልሶ በክብር እንደሚሰናበቱም አስታውቀዋል።
ወታደርነት ሀገር መጠበቅ፣ ወታደርነት ባንዲራ ማስከበር መሆኑ ቢታወቅም በተለያዩ የፖለቲካ ጉድለት የተነሳ ልናፈርሳቸው የሚገቡ በርካታ ግንቦች፣ ልንገነባቸው የሚገቡ በርካታ ድልድዮች ደግሞ እንዳሉ እናውቃለን። መፍረስ የሚገባቸው ግንቦች የጥላቻ ግንቦች፣ የዘር ግንቦች፣ የመናናቅ ግንቦች እየፈረሱ የአንድነት ድልድዮች፣ የፍቅር ድልድዮች፣ የይቅርታ ድልድዮች ሊገነቡ ያስፈልጋል። ይህንን የምናሳይበት በሀገር መከላከያ ሚኒስቴር ውስጥ ለረዥም ጊዜ ያገለገሉ፣ በተለያየ ምክንያት ከመከላከያ የወጡ እና ማዕረጋቸውን ያጡ የቀድሞ የኢትዮጵያ አየር ኃይል አዛዥ የነበሩት ሜጀር ጀነራል አለምሸት ደግፌ በይፋ ማዕረጋቸው ተመልሶ በክብር የሚሰናበቱበት ዕለትም ጭምር ነው። እንዲሁም ብርጌደር ጀነራል አሳምነው ጽጌ ላለፉት ጥቂት ዓመታት በእስር ቤት የቆዩ፣ አሁን ከእስር ከወጡ በኋላ ማዕረጋቸው ተመልሶ ከነሙሉ ክብራቸው ጡረታ የሚወጡበት ዕለትም ጭምር ነው። ሌሎች በመከላከያ ያገለገላችሁ፣ በጡረታ የተገለላችሁ፣ አሁንም active ሆናችሁ እያገለገላችሁ ያላችሁ፣ መከላከያ ብሔር የለውም፣ መከላከያ ዘር የለውም። ለአንድ ሀገር ለአንድ ባንዲራ በጋራ የምንሞት መሆናችንን አውቀን በልዩ የፍቅር ስሜት የሚወጡትን እያከበርን የምንሸኝ፣ ያለን የትናንትናውን የምናስታውስ የአንድ ሀገር ወታደሮች መሆናችንን እንድናስብ እንደዚህ አይነት መልካም ፕሮግራም ክቡር ፕሬዝዳንቱ ስላዘጋጁ፣ ሁላችን ስለሰበሰቡ፣ ሽልማቱን ስላዘጋጁ በእኔና በኢፌዴሪ መንግስት ስም ላመሰግን እወዳለሁ።
የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ ሽልማቱ መከላከያ ሰራዊቱ ለሕገ መንግስታዊ ስርዓቱና ለሕዝቡ ብቻ የሚያገለግል ስለመሆኑ የተበረከተ በመሆኑ የተሰማቸውን ደስታ ገልጸዋል።
የዚህ ሰራዊት አባል በመሆን ለሕገ መንግስታዊ ስርዓቱና ለኢትዮጵያ ሕዝቦች ማገልገል ክብር ነው። ለተሰጠኝ ሽልማትና ክብር ደግሜ የላቀ ምስጋናዬን እያቀረብኩ ክብር ለሰላም፣ ለፍትህና ለማህበራዊ ብልጽግና ለተሰው ሰማዕታት፣ ሰላም፣ ፍቅርና ልማት ለመላው ኢትዮጵያ ሕዝቦች አመሰግናለሁ።
የኢፌዴሪ መንግስት ለጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ የስራ ጊዜያቸውን ማጠናቀቃቸውን ተከትሎ የሀገሪቱን ከፍተኛ ወታደራዊ የኒሻን ሽልማት አበርክቷል።